የተለየ አምላክ ነው ያለኝ። በእነሱ ምክር እንኳን አንተ ራሳቸው ጸሐፊዎቹ ፍቅረኛቸውንም አምላካቸውንም ማግኘት አልቻሉም። በጾም በጸሎት ያጣሁትን አምላኬን በስካር መንፈስ አገኘሁት ብልህ ታምናለህ?
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ።
እስኪነጋ ድረስ ማራኪ ወጎች ከስነ ግጥም ጋራ ካሳዬ ደረበ መጽሐፍ ላይ ከአምላኬ ጋራ። ፈጣሪ ጋር ትግል መግጠም የምፈልግ፣ ሁሉንም ሱሶች የምጠቀም ደባል ነበርኩ። ስጠጣ ወሰን አልነበረኝም። የምጠጣበት ገንዘብ ወይም የምጠጣበት አቅሜ ካላበቃ በቀር ወደ ቤት አልገባም። በዚህም የተነሳ ስካሬ ትዝታ አልባ ነበረ። ከሆነ ቅጽበት በኋላ ያደረግኩትን ነገር ማስታወስ አልችልም። ያም ሆኖ ፈጣሪ አቅፎና ደግፎ ወደ ድንኳን ያስገባኛል። የተለየ አምላክ ነው ያለኝ። እየተፈተንኩ ምድር ላይ ካሉ ፍጥረታት ሁሉ አልቆ ይወደኛል። ወዳጄ ሆይ፣ እንደኔ አምላክህን ማግኘት ከፈለግ የሃይማኖት አባቶች በሚመሩ ሳይሆን በራስ መንገድ ፈልገው። ጸሎት ከማድረግ በፊት አምላክ እየሰማ መሆኑን አረጋግጥ። የብቻ ጸሎት፣ የብቻ ስለት ይኑር። ጅምላው ጋር አትክነፍ። እነሱን በመከተል አምላክህን ማግኘት ቀርቶ ራስን ማወቅ አይቻልም። መሪ ነን የሚሉት ራሳቸው አምላካቸውን መቼ አገኙ? እነሱን የተከተልክ ዕለት አምላክህን ማጣት ትጀምራለህ። የሚያወሩት ሌላ የሚሰሩት ሌላ መሆኑን ድርጊታቸውን በማየት ያወክባቸው ቀን ቃሉን እንጂ እኔን አትመልከት በማለት ሊሸነግሉ ቢሞክሩ ከመጠራጠር አትድንም። እኔ ልንገርህ፣ psychologist፣ ሳይንቲስት፣ theologist፣ ምሁር፣ ፓስተር፣ መምህር ወዘተ የምትላቸው ሰዎች እንዴት ማፍቀር እንዳለብህ፣ እንዴት ማመን እንዳለብህ፣ እንዴት መኖር እንዳለብህ ሊነግሩ ይፈልጋሉ። የምትፈልጋትን ሴት፣ የምትፈልገውን ስኬት፣ ያጣኸው አምላክን ለማግኘት የሚረዱ 10 ወሳኝ ምክሮች ብለው ይጽፉልሃል። በእነሱ ጽሑፍ እንኳን አንተ እነሱም ስኬታማ መሆን አይችሉም። በእነሱ ምክር እንኳን አንተ ራሳቸው ጸሐፊዎቹ ፍቅረኛቸውንም አምላካቸውንም ማግኘት አልቻሉም። ምናልባት የእነሱ ምክር ራሳቸው ስኬታማ ካደረጋቸው እንኳን ያ መንገድ ለእነሱ ብቻ የተፈቀደ ነውና በእነሱ ቦይ አትፍሰስ። ምዕራፉን ሸምድደው ቃሉን ሰብከው ከሚኖሩት ይልቅ ቃሉን ተግብረው ቃሉን ጠብቀው የሚኖሩት ጋር ተወዳጅ። ወንድሜ ሆይ፣ ራስህን ተሰጥኦህንም ፍቅረኛህንም አምላክህንም ስትፈልግ በራስህ መንገድ ይሁን። በጾም በጸሎት ያጣሁትን አምላኬን በስካር መንፈስ አገኘሁት ብልህ ታምናለህ? እንዲህ ስልህ ደግሞ ጠጥተህ አምላክህን ፈልገው እያልኩ አይደለም። እኔ የምልህ በፈለግከው ሁኔታ ውስጥ ሆነህ በፈለግከው ቦታ ሆነህ በምትፈልገው ቋንቋና ቃል ተጠቅመህ ጌታ ሆይ ብለህ ጥራው ነው። ብቻ ግን ፍለጋህም ጸሎትህም ከልብ ይሁን። እንዳልኩ ማታ የሰራሁትን ቀን የማስታውስ ሰው አልነበርኩም። ራሴን እስክስት ድረስ ስጋት አመሽና ለቅሶ ይዳዳኛል። የሚገርመው ግን በዛ ሁኔታ ውስጥ ሆኜም ከሰው ጋር ከማውራት ይልቅ ከሱ ጋር ማውራት እመርጣለሁ። ቢራን የመሳሰሉ ቀላል መጠጥ ውሃ ማቆር ስለሚሆንብኝ አይመቸኝም። የኔ አልኮል ቀመሩ ይመስላል ጅን ሲደመር ውሃ ሲደመር በረዶ ሲደመር ሎሚ እኩል ይሆናል ከኃያሉ ፈጣሪ ጋር የሚያጋጭ ኃያል ስካር። ወንድ ከሆንክ ና ግጠመኝ እለዋለሁ። ፀጉሬን እያሻሸ ወደ ቤት ያስገባኝና አዳም ላይ የጣለበትን አይነት እንቅልፍ ጥሎብኝ ደህና እደር ብሎኝ ወደ ከፍታው ያርጋል። ልክ ከእንቅልፌ እንደነቃው መጀመሪያ ራሴን በማወዛወዝ የራስ ምታቴን ልክ እለካለሁ። ቀጥሎ ማታ የጠጣሁትን የመጠጥ ልክ ለማስታወስ ጥረት አደርጋለሁ። እንደተለመደው ስንት ጠጥቼ እንደገባው ማስታወስ ያቅተኛል። እንዴት እንደዛ ማስታወስ እስኪያቅተኝ ድረስ ጠጥቼ ቤት ገብቼ መተኛት ቻልኩ ብዬ ግን ራሴን ጠይቄ አላውቅም። ምክንያቱም እሱ ከጎኔ እንደማይለይ ያውቃለሁና። በባዶ ሆዴ ሲጋራዬን አጨስና ሁለት የተለያዩ ካልሲዎች አድርጌ ወደ ሆቴል ቤት በማምራት ቁርሴን በዱቤ በልቼ እወጣለሁ። አንድም ቀን በእቅድ ተመርቼ አላውቅም። እኔና አምላኬ የምንጣላው እቅድ ያወጣው ቀን ነው። ምን አገባህና ይለኛል። አይ በራሴ እቅድ ነው መመራው ብዬ ካልኩት መሰናክል ደርድሮ ይጠብቀኛል። የእድገትና ትራንስፎርሜሽን እቅዱን ያቀድኩት እኔ ብሆን ኖሮ ይሄኔ በረሃብ አልቃችሁ ነበር። አስቤዛዬን የሚሸምተው እሱ፣ ልብስ የሚገዛልኝ እሱ፣ እስክሞት ድረስ ለመስከር ሳስብ ዘዴ ፈልጎ ቤት የሚያስገባኝ እሱ ነው።
ከእግዚአብሔር ይልቅ የልቤን የማያውቀው መንግስት ያስፈራኛል። አምላኬ የንዴት ማብረጃዬ ነው። መንግስትም ጋር ልጣላ፣ ህዝብም ጋር፣ ግለሰብም ጋር ልጣላ፣ ሀገሬ ጋር ተንደርድሬ አምላኬ መወረፍ ይቀለኛል። ግጥሜ ሁሉ እሱን በመውቀስ ላይ የተመሰረተ ነው። ቤት መትቼ እንደጨረስኩ በሰጠሁሽ አቅም ልክ ሞክረሻል ብሎ ያጨበጭብልኛል። ለምን የፈርዖን ልብ አደነደንክ? ትንቢት ይሳካ ዘንድ ይሁዳን ከፈጠርከው በኋላ ለምን ጥፋተኝነት ይሰማው ዘንድ ፈረድክበት? ወዘተ ወዘተ እለዋለሁ። ባትደርሽበትም እስኪ ትንሽ ተመራመሪ ብሎ ፈገግ ይልልኛል። አቤት ሲወደኝ እኮ ልክ እንደ ጓደኛው ነው የሚያየኝ። ጥፋት የሰራው ቀን ደግሞ እንደዚህ ይለዋለሁ። አትዘን ወዳጄ፣ አይክፋ ጌታዬ፣ ኃጢአት ቢሆንብህ ብላሽ ከንቱ ነገር ምግባር ስራዬ፣ አንተ ፍጹም ጌታ አልፋና ኦሜጋ፣ አንተን መሰል አምላክ ልፈጥር ስተጋ፣ በአምሳሌ ያነጽከው ሲቋጭ እጅ ስራ፣ እንደኔው ሰው እንጂ መች እግዜር ሆነልህ እለዋለሁ። ይስቃል። በርካታ እኔን መሰል ፈጥሬ ዓለምን በኮሚቴ ብመራት ምን የሚሆን ይመስልሃል ብሎ ይጠይቀኛል። እኔ እንጃ። ተመራመር እንጂ። አትመራመር አላልክም እንዴ? ተመራመር። ከአቅመ በላይ የሆነን ነገር ላትደርስበት ነገር ስትጨናነቅ ይህች ስስ አይምሮህ እንዳትበላሽብህ በማለት እንጂ የእኔ ቃል በአንተ ምርምር የምታፈርሰውና የምትንደው ህገ መንግስት አይደለም በማለት ያወራኛል። ፖለቲካውን ተውና ሌላ ጥያቄ ልጠይቅህ እለዋለሁ። የምጠይቀውን ስለሚያውቅ ፈገግ ይልና እሺ ጠይቀኝ ይለኛል። ቀድመህ የጻፍከው ነው የምንኖረው ወይስ ነፃ አድርገህ ፈጥረኸኛል? አትልፋ፣ አንተን የማስተዳድርበት ራሱን የቻለ ህግ አለኝ እኮ ንገረኛ እለዋለሁ። ጥያቄን አድበስብሶ ሊያልፈው ሲል ይህን ማወቅ አይጠቅምህምና ሌላ ጥያቄ ከሌለ ማረጌ ነው ይለኛል። ሲኦል ትከተኝ ይሆን? አንተን? አዎ እኔን። ይኸውልህ ሰማይ ቤት ላይ ፍርድ የምፈርድብህ እኔ ሳልሆን እዚህ ምድር ላይ ገፍተህ የገደልካቸው ሰዎች ናቸው። ጥፋት ካጠፋ ጉልበቷን በዝብዘህ የገደልካት ሰራተኛ፣ ደፍረህ የገደልካት ጨቅላ ሕፃን፣ ሰው አላየኝም ብለህ ማጅራቱን ቀልተህ የጣልከው ምስኪን፣ የዕለት ጉርሳቸውን ሰብስበህ የተንደላቀቀ ኑሮን ያሳካህባቸው በእራብ የሞቱ ሰዎች እነሱ ናቸው ፍርድህን የሚሰጡ። ያም ሆኖ ሲኦል የምትለው ነገር ካንተ ኑሮ የከፋ አይደለም ብሎ ይስቅብኝና ፀጉሬን ዳበስ አድርጎኝ ይሰወራል። አንዳንዴ ከመጠን በላይ በድግግሞሽ በተሞላ ህይወቴ በጣም ይመረኛል። በጠዋት እነሳና አልኮል አልኮል በሚሸተው ትንፋሼ፣ ሲጋራ ሲጋራ በሚሸተው ገላዬ፣ በስልችት በተሞላ መንፈሴ፣ ለውጥ በሌለው ህይወቴ ይበሳጭና በአንተ ዕቅድ እየተመራው በቃ ልትገለኝ ነው ብዬ አለቅስበታለሁ። አልገልህም፣ ግን ትንሽ ታገሰኝ። የምታገስ እስከ መቼ ነው? አንተ እስክትበስል ድረስ። ከመብሰልም አልፎ አረርኩ እኮ ጌታ ሆይ። እንግዲህ እኔ እናንተ የምንጣላው ልትሸውደኝ ስትሞክር ነው። የምትጓዝበትን መንገድ አንተ ራስህ መች ጠገብከውና ነው አረርኩ አረርኩ የምትለኝ ይለኛል። እውነቱን ነው። ስካር ሳይሆን የሰለቸኝ hangover ነው። ሱስ ሳይሆን የሰለቸኝ ለሱስ የማወጣው ወጪ ነው። ሁኔታው ግርም ይለኝና እኔው ራሴን የምጠየፈውን ሰው ለምን ወደድከኝ ጌታ ሆይ እለዋለሁ። ስለማታስመስል ነዋ። በራስ መንገድ ስለፈለግከኝ ነዋ። ስለማትፈራኝ ግልጽ ስለሆንክ ነዋ። አየህ ልጄ፣ ወደ ደጄ ነጠላቸውን አጣጥለው ጀለቢያቸውን ለብሰው መስቀሌን ተሸክመው ቅዱስ ቃሌን ሸምድደው በመምጣት ሕዝቤን የሚሸውዱት አንሶ እኔን ሊሸውዱኝ የሚሞክሩ በርካቶች አሉ። ወደ ቅጽሬ ሲገቡ አንገታቸውን ደፍተው ጨዋ ሊመስሉ ይሞክራሉ። ከደጅ ያለፍ ሲል ደረታቸውን ገልብጠው ወደ መመዝበራቸው ወደ አመንዝረነታቸው ይመለሳሉ። እኔ በፈጠርኳት መሬት የድርሻዬን ከፍለው ለእኔ ሊሰጡኝ ይሞክራሉ። እነሱ ከከለሉ ቅጽር ውጪ እኔ የሌለው ይመስል ያሻቸውን ያደርጋሉ። በሊዝ መሬት ከልለው እንደሚሸጡ ሁሉ ለእኔም ሊከልሉልኝ ይጥራሉ። ይህን የሚያደርጉት እንግዲህ መሪ ነን የሚሉ ሰዎች ናቸው። ምዕመኑ እንዳያጠቃቸው እኔም እነሱን ለምን ብሎ የጠየቀ ዕለት ምዕመኑም እንዳይጠይቃቸው እኔንም እነሱንም ለምን ብሎ የጠየቀ ዕለት መብረቅ እንደሚዘንብበት ሊያስተምሩት ይሞክራሉ።
ምዕመናን የምትለው መንጋ ደግሞ እኔ ባበጀሁት ልብ ውስጥ ሚስጥሩንና ተንኮሉን ደብቆ ተመስገን ብሎ ሊሸውደኝ ይሞክራል። ሰው ብሶቱን፣ መከራውን፣ ግርታውን ለአምላኩ ካልተናገረ ለማን ይነገራል? አንድ ቀን ያማረረኝ እንደሆነ በቁጣ የምነድ አድርገው ያስባሉ። በጣም የሚገርመኝ ነገር ደግሞ ምዕመኑም የሚሉትን ነገር ሰምቶ ትንሽ ቅሬታው ለእኔ የገለጸ እንደሆን ንፍር ውሃ የምደፋ ከአፍሪካ መሪዎች የባስኩ አምባገነን አድርገው ሲያስቡኝ እንዴት አዝናለሁ መሰለ። እናም ልጄ ሆይ አንተን የምወድህ ለዚያ ነው። የመረረ ቀን መረረኝ ትለኛለህ፣ የደላ ቀን ተመስገን ትለኛለህ። የፈጠርኳቸው ፍጥሯን ሲረብሹ እነሱን ከመጋፈጥ ይልቅ በጠለፉ ልክ ከመጥለፍ ይልቅ በሸረቡብህ ሴራ ልክ ሴራ ከመጎንጎን ይልቅ ለእኔ አሳልፈህ ትሰጣቸዋለህ። በተጨማሪም ደግሞ እንዳንተ አይነት እንደ ጓደኛው የልቡን የሚያጫውተኝ ሰው እወዳለሁ። እኔም እኮ ሰው ይናፍቀኛል። አንድ እንኳን ነቢይ፣ አንድ እንኳን ልበቀና አጥቼ እረኛ እንደሌለው መንጋ ከተውኳችሁ ስንት ዘመን ሞላኝ መሰለ። የአንተ ስካር የሚጎዳህ ራስህን ነው። እንኳን አንተን ቀርቶ በቃሌ ከሚነግዱት በስሜ ገንዘብ ሰብስበው በስማቸው ከሚከፋፈሉት የሃይማኖት አባቶች ጋር እኖራለሁ። እንደሌለው ቆጥሮ ቤተ ውስጥ ሲዶልቱብኝ እያዩ አልፋቸዋለሁ። አንዳንዱ ሞኝማ ታቦቴን ለመስረቅ አሳካልኝ ብሎ ስለት የሚሳልልኝም አለ ይልና ይስቃል። እሱ በሳቀ ቁጥር አንዳንድ ቆንጆ ሴቶች ከማህፀን ይወጣሉ። እኔን አምኖ እኔን ሰው ብሎ እኔን ወዶ ይህን ሁሉ ነገር ሲነግረኝ ልቤ በፍቅሩ ጥፍት ይልና እኔም እኮ እወድሃለሁ እለዋለሁ። እሱን አውቃለሁ፣ ግን ራስን አትናቅ። ለምን እኔን መረጥከኝ ብለህ አትወዛገብ። አንተ ጋር ለመዋል ግልጸኝነት፣ ትህትና በቂ ነው። እስኪ በገንዘቡና በዘሩ ብዛት የመረጥኩትን ንገረኝ ይለኛል። አስቤ አስቤ ጌታ የመረጣቸው ሁሉ በትህትናቸው፣ በትዕግስታቸው፣ በልበ ቀናነታቸው የተመረጡ የሆኑብኝና እሱስ እውነትህን ነው እለዋለሁ። ሌላስ ጥያቄ አለ? የለኝም ጌታ ሆይ። በእጆቹ ዳበስ ያደርገኝና ወደ ከፍታው ይዘልቃል። እሱ ሌላስ ጥያቄ አለ? የለኝም ጌታ ሆይ። በእጆቹ ዳበስ ያደርገኝና ወደ ከፍታው ይዘልቃል። እሱ ከጎኔ ሲርቅ ወደ ደባልነቴ ወደ ጡዘቴ እመለሳለሁ። ያም ሆኖ የኔኑ አይምሮ እኔው ማስተዳደር የኔኑን ልብ እኔው መምራት ሲያቅተኝ፣ ኧረ ተው ጌታ ሆይ ተው፣ ያላንተ እገዛ ብርቱ የሆነ ያላንተ ንፍገት ደካማ ሲሆነ ማን ነው ብዬ አማርረዋለሁ። ሌላስ ጥያቄ አለ? የለኝም ጌታ ሆይ። በእጆቹ ዳበስ ያደርገኝና ወደ ከፍታው ይዘልቃል። እሱ ከጎኔ ሲርቅ ወደ ደባልነቴ ወደ ጡዘቴ እመለሳለሁ። ያም ሆኖ የኔኑ አይምሮ እኔው ማስተዳደር የኔኑ ልብ እኔው መምራት ሲያቅተኝ፣ ኧረ ተው ጌታ ሆይ ተው፣ ያላንተ እገዛ ብርቱ የሆነ ያላንተ ንፍገት ደካማ የሆነስ ማን ነው ብዬ አማርረዋለሁ። ከዕለታት አንድ ቀን ስራና የስራ ቦታ በቀየርኩ ማግስት አምላክ ይለወጥ ዘንድ ከዕለታት አንድ ቀን ስራና የስራ ቦታ በቀየርኩ ማግስት አምላኬ ይለወጥ ዘንድ ፈቀደና በከባድ እንቅልፍ መታኝ። ከእንቅልፌ ስነቃም ሽሙንሙን ያለች እርቃን ሴት አንሶላዬ መሃል ክንዴን ተንተርሳ አይን አይኔን ስታየኝ አገኘኋት። ተንጠራርቼ ከጠረጴዛው ላይ የማጭሰው ሲጋራ ላነሳ ስል በሲጋራው ፋንታ ጡቶቿን አስጨበጠችኝ። እንዴት እንደወደድኳት፣ እንዴት እንዳገባኋት፣ እንዴት እንዳስረገዝኳት አላውቅም። በአልኮል ፈንታ ሾርባ ስጠጣ ራሴን አገኘሁት። በሲጋራ ፋንታ ጥርስ አልባው ልጅ አንገት ውስጥ አፍንጫዬን ወትፌ ላጩን ሳሸት ተገኘሁ። እናም እንላለን ወንድሜ ሆይ፣ አምላኩን ያላገኘ ሰውና ትዳር ያልመሰረተ ሰው ደስታን አያውቃትም። ምክንያቱም መጽሐፉ ሰው ብቻውን ይሆን ዘንድ መልካም አይደለም ይላልና።